በመጨረሻም በብፁዓን አባቶች የተመራው የቅዳሴ አገልግሎቱ ቁርባኑ፣ አሁን ደግሞ ቅድም ሁላችንም የተሳተፍንበት 400 እግዚኦታና ማህረና የተካተተበት ጸሎተ ማርያም ተሳልከ ያለበት ጸሎተ ምህላ ለአንድ ዓመት 3 ወር ያለማቋረጥ እየቀጠለ ስለ ኢትዮጵያና ስለ መላ ዓለሙ ሰላም እጁ ተዘርግቶ ያለ የምህላ ጸሎት ነው። በዚህም የምህላ ጸሎት አብዛኞቹ የጎንደር ሊቃውንትና ምዕመናን ሁል ጊዜ ያለማቋረጥ ይገኙበታል። በምህላ ጸሎቱም እግዚአብሔር ዓይነ ምሕረቱን እየመለሰልን መሆኑን ማመላከቻው ከዛሬ 3 ዓመት በፊት ወደኋላ ሂደን በግፍ የተገደሉትን፣ በግፍ ወንበር የለቀቁትን፣ በግፍ የተገደሉትን ፓትርያርኮች፣ ጳጳሳት፣ ካህናት፣ ምዕመናን እንዲሁም በዘመናችን እየሆነ ያለውን ነገር ሰላማዊ ሰልፍ መውጣቱም የሚያዋጣ ስላልሆነ፣ በሌላ መንገድ መሄዱም የሚያዋጣ ስላልሆነ እግዚአብሔርን እንዲህ በእምነት ተነስተን ብንጠይቀው የተሻለ ይሆናል በሚል በገዳማውያን አባቶቻችን ጸሎት አሳሳቢነት እንዲሁም በምህላው ኮሚቴ አስተባባሪነት ከሀገር ውጭ እስከ ሀገር ውስጥ ያሉ ደጋግ ምዕመናን ሀሳቡን በጉልህ አመንጭተው ወደ ሀገረ ስብከታችን አቅርበው በሀገረ ስብከቱ በኩል ሙሉ ተቀባይነት አግኝቶ ብፁዕ አቡነ ዮሐንስ የሀገረ ስብከቱ ሊቀ ጳጳስ ለአገልግሎት ጉዳይ ወደ ውጭ ሀገር ቢሄዱም ባሉበት በዘመናዊ መገናኛ ተገናኝተን ሀሳቡን ስንነግራቸው ዛሬ የኢትዮጵያ ትንሣኤ ደርሷል፣ እግዚአብሔር ምድርን ይቅር ይላት ዘንድ አሁን እውነቱን አመላክቶናል፣ መንገዱ የሚያዋጣው እሱ ብቻ ነው ብለው አባታዊ መመሪያ በመስጠታቸው እነሆ የጎንደር ሊቃውንት፣ የጎንደር መንፈሳውያን ወጣቶች፣ አጠቃላይ የጎንደር ምዕመናን በጉልበት፣ በገንዘብ፣ በእውቀት፣ በጸሎት፣ በልዩ ልዩ አገልግሎት መስዋዕትነት የከፈሉበት ዝክረ አበው የተባለው ስያሜ ከዘመነ ነገስታት እስካሁን ድረስ ያሉትን መሪዎች እንዲሁም ፓትርያርኮች በጎንደር ክፍለ ሀገር በልዩ ልዩ ክፍለ ጊዜ አገልግሎት የሰጡትን ብፁዓን አበው ሊቃነ ጳጳሳት 50 ዓመት የተቆጠረውን የምዕመናን ግፍና በደል በሰፊው አስበን በአግባቡ መቃብር ያጡትን የነሱ አጽም የነሱ ደም በምድር ላይ ወርዶ የነሱ አጽም በየቦታው ተከስክሶ ምድር ሰላም አትሆንምና ከእግዚአብሔር ሰላም እንዲመጣልን፣ በመርገም ፈንታ በረከት እንዲመጣልን፣ አሁን በምድራችን ላይ የምናየው ስደቱ መከራው በዚህ ቅጽበት እኔ እዚህ ቁሜ እናንተም እዚህ ሁነን ይህን አገልግሎት እየተሳተፍንን በዚህ ቅጽበት ሕይወታቸው የሚያልፉ በከባድ ጭንቅ ጠባብ ውስጥ ያሉ ምዕመናን አሉ። እነሱን ሁሉ አስበን በጭንቅ ያሉትን እግዚአብሔር ጭንቃቸውን እንዲያስታግስልን፣ እንዲያጽናናልን፣ በግፍ የተገደሉትንም ነፍሳቸውን እንዲምርልን ይሄንን ማድረግ አማራጭ የሌለው መፍትሄ ነው ተብሎ ታስቦ በሰፊው ተመክሮበት እነሆ ቅድም በጠቀስኳቸው በጎ አድራጊ ተባባሪ ወገኖቻችን ከፍተኛ የገንዘብ መስዋዕትነት፣ የጊዜ መስዋዕትነት ወጥቶበት ለዚህ የተቀደሰ ቀን ደርሰናልና በእውነት የዚህ የበለጠ የቤተ ክርስቲያን ልደት የኢትዮጵያ ትንሣኤ የለምና እንኳን ደስ አላችሁ ማለት እፈልጋለሁ። በቅድሚያ በሚገርመው ብፁዕ ዶክተር አቡነ ጴጥሮስ ይህንን ሀሳብ ከነገርናቸው ጊዜ ጀምሮ ጎንደር ምንጊዜም የአባቶች የቅዱሳን ሀገር ናት። የእነ አቡነ አብየ እግዚእ ሀገር ስለሆነች አሁን እውነቱን ተመልክታለች። የኢትዮጵያ ትንሣኤ አሁን ነው። ከዚህ ተነስተን መላ ኢትዮጵያውያን መፍትሄ የሚሆነው ይሄ መሆኑን አውቀው ሊያደርጉት ይገባል በሚል ስሜት እነሆ ከሰሙ ጊዜ እስካሁን በምን ጉዳይ ነው ያለ እያሉ በየደቂቃው የዚህን ፕሮግራም ሂደት ይከታተሉ ነበር። ይልቁንም በዛሬው ዕለት ወደ ቤተ ክርስቲያን ለአገልግሎት ከገቡበት ጊዜ ጀምሮ ሕያው እግዚአብሔር ምስክሬ ነው። ብፁዕ አቡነ ጴጥሮስ ዶክተርና ብፁዕ አቡነ ሰላማ አንድ ደቂቃ እንኳን መቀመጫ ሳይነኩ መቋሚያ ሳይይዙ እንደቆሙ እንባና ዓይናቸው ሳይለያይ ወደዚያ ወደ ምሕረት ወጣ። ስለዚህ ዛሬ ከመቅደሱ የወረደው የብፁዓን አባቶቻችን እንባ ለእኛ ትልቅ መስዋዕት ነው። ዛሬ ተስፋ አድርገናል እና በእውነት ዛሬ ለኢትዮጵያ የተስፋ ቀን ናት። ለመላ ዓለሙም በልዩ ልዩ ምክንያት በችግር ላይ ላሉ ሰዎችም የተስፋ ቀን ናት። እግዚአብሔር ለእኛ ይህንን ዛሬ የፈቀደው ላይምረን አይደለም። ይህ ሁሉ አገልግሎት በእግዚአብሔር ፊት የቀረበው ምሕረት ላያደርግልን አይደለም እና በጣም እጅግ ደስተኛ ነንና ብፁዓን አባቶቻችንም በተደራራቢ የድካም ጊዜ ሆናችሁ ይህን ትልቅ መንፈሳዊ አገልግሎት እግዚአብሔር መንፈስ ቅዱስ ባከበራችሁ የአገልግሎት ክብር መጠን ስለመራችሁልን በጎንደር ሕዝበ ክርስቲያን ስም እና እንዲሁም በሀገረ ስብከታችን ስም ላቅ ያለ ምስጋና አቀርባለሁ። ሁላችሁም ምስጋና እንድታቀርቡ ጠይቃለሁ። ከዚህ ቀጥሎ ይህ ፕሮግራም የተዘጋጀበትን አጭር ጽሑፍ በየእጃችሁ ብትደርስም ሁላችሁ እንድትገነዘቡት እንዲሁም የደረሰቻችሁ ጽሑፍ ቀለል አድርጋችሁ በተራ ነገር እንዳታዩ በታሪክ መዝገብ ላይ እንድታስቀምጧት ለማስታወስ እኔ እዚህ ቁሜ ሳነብ ሁላችሁ ትከታተላላችሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማዕከላዊ ጎንደር ሀገረ ስብከትና በዝክረ አበው በዓል አዘጋጅ ኮሚቴ የተዘጋጀ። ሀገራችን ኢትዮጵያ ከውጭም ከውስጥም በተፈጠሩ በርካታ ችግሮች ውስጥ ሆና በጭንቅ ላይ ትገኛለች። ዛሬ በእኛ ጊዜ የሰው ልጅ ሞት የማያስደነግጠን ሆኗል። መከራውና ችግሩ ግን ከዕለት ወደ ዕለት እየጨመረ ነው። ይህ ደግሞ ቤተ ክርስቲያንና ሕዝበ ክርስቲያኑን እያሳዘነና እያስጨነቀ ነው። በዚህም ታሪካዊ ሂደት በሀገራችንና በቤተ ክርስቲያናችን ደጋግ የሆኑ ቅዱሳን ሊቃውንት አባቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ ነገስታት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እና ሕፃናት በግፍ ተገድለው ለአራዊት የተሰጡ፣ አጥንታቸው በየቦታው ተበታትኖ ለቀሩትና በመከራና በስቃይ ጊዜያቸው አዝነውብንና ረግመውን አልፈዋል። እርግማንን በይቅርታ ለመለወጥ ፍትሐተ ጸሎት ሳይደረግላቸው በየቦታው በግፍና በጭካኔ ለሞቱና ለወደቁ ወገኖቻችን ደግሞ ጸሎተ ፍትሐት በማድረግ ክርስቲያናዊ ግዴታችን ለመወጣት እነሆ ዛሬ በአንድነት ፈጣሪያችን ለመለመን ቁመናል። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሎ ጌታችን በወንጌል እንደተናገረው የዮሐንስ ወንጌል ምዕራፍ 14 ቁጥር 14። ጸሎተ ፍትሐት ማለት ከዚህ ዓለም በሞት ለተለዩ ሰዎች በሕይወተ ሥጋ ሳሉ ከሰሩትና ከፈጸሙት በደል እንዲነጹ፣ ከማይሰራ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው። ቤተ ክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ጸሎተ ፍትሐት ስርየተ ኃጢአትን፣ ይቅርታን፣ ዕረፍተ ነፍስን ይሰጣል። ለደጋጎች ደግሞ ክብርን፣ ተድላን፣ ዕረፍተ ነፍስን ያስገኛል። ሐዋርያት በሲኖዶስ የሞቱ ዘመዶቻችሁን ሁል ጊዜ በቁርባን በቅዳሴ አስቧቸው፣ ይህ እነሱን እጅግ ይጠቅማል፣ ወደ ጌታችንና ወደ መድኃኒታችን ኢየሱስ ክርስቶስ በክብር በባለሟልነት ያቀርባቸዋል ብለው እንደተናገሩ፣ ከ72ቱ አርድእት አንዱ የሆነው ቀሌምንጦስ ለአባቶቻችሁ፣ ለወንድሞቻችሁ፣ ለልጆቻችሁ፣ ለወገኖቻችሁ ተስካር አውጡላቸው፣ ፍትሐት አስፈቷቸው። ይህን በማድረጋችሁ ከእነሱ ጋር ደስ ይላችሁ ዘንድ ይህን አድርጉ ብዬ እነግራችኋለሁ ብሎ እንደነገረን፣ ዛሬ እኛም የሙታኑን መታሰቢያ አድርገን የእነሱን ነፍስ በማሳረፍ ለእኛም ፈጣሪ ከእርግማን ነፃ እንዲያወጣንና ሀገራችንን ከመከራ እንዲሰውራት ጸሎታችን በፈጣሪያችን ፊት ተቀባይነት እንዲያገኝ በአንድነት ቆመናል። በዚህች አጭር የመታሰቢያ ጽሑፍ ሁሉንም በግፍ የተገደሉ፣ ሁሉንም በሀገራቸውና በሕዝባቸው አዝነው የሞቱ፣ በተደረገላቸው ግፍና ስቃይ፣ በተደረገባቸው ግፍና ስቃይ ሕዝቡ ከጎናቸው ባለመሆኑ እርግማን ያሳረፉ ወገኖቻችን በሙሉ መጥቀስ አልተቻለንም። ሆኖም አንዳንዶችን ለማንሳት እንሞክራለን። በሌላ ጊዜ ሰፋ ያለ ጽሑፍ ሊቃውንት አባቶቻችን በፈቀዱት መጠን በስፋት አዘጋጅተን እናቀርባለን ብለን እናስባለን። በሀገራችን የክርስትና ታሪክ ውስጥ የአክሱማውያንና የዛጉዌ ሥርወ መንግስት ጊዜ ሕዝቡ ክርስቲያናዊ ሕይወቱን በአግባቡ የያዘበትና ታላላቅ ተግባራት የተሰሩበት ዘመን ነበር። በዚያ ጊዜ መልካም ተግባራትን ከሰሩ ወገኖቻችን ውስጥ ከአክሱማውያን በኩል ለአብነት እነ አብርሃ ወአጽብሃ፣ አጼ ካሌብና አጼ ገብረ መስቀል የሚታወሱ ሲሆን፣ ከዛጉዌ በኩል እነ ቅዱስ ይምርሃነ ክርስቶስ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ የሚጠቀሱ ናቸው። ሀገራችን በከፋ ችግር ውስጥ ወድቃበት የነበረው ጊዜ ደግሞ የግራኝ አህመድ የወረራ ዓመታት ሲሆን በዚያ ጊዜ ሊቆጠሩ የሚታክቱ ገዳማት፣ አብያተ ክርስቲያናት ተቃጥለዋል። ቅዱሳን አባቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ የሀገር መሪዎችና በርካታ ወገኖች ተገድለዋል። በዚህ ጊዜ ከተሰዉ ነገስታት ውስጥ አጼ ልብነ ድንግልና አጼ ገላውዴዎስ ሲገኙበት በስደት ሂደው በሐዘንና በመከራ ሕይወታቸው ያለፉ አባቶችን ውስጥ እጨጌ ጴጥሮስ፣ እጨጌ ዕንባቆምና እጨጌ ያዕቆብ ይገኙበታል። ፖርቱጋላውያን አጼ ሱስንዮስን አሳምነው ሃይማኖታቸውን ባስቀየሩበት ጊዜ ለሀገራቸውና ለሃይማኖታቸው ሲሉ ቅዱሳን አባቶች፣ መነኮሳት፣ ካህናት፣ ዲያቆናት፣ ሕዝበ ክርስቲያኑ ሰማዕትነት ተቀብሏል። ከነዚያም ሰማዕታት ውስጥ ለአብነት ያህል አቡነ ስምዖን ከራስ ዮልዮስ ጋር በመሆን ሕዝበ ክርስቲያኑን በማስተባበር የጸናች ሃይማኖታችን አትቀየርም ብለው ተሰውተዋል። በአጼ ሱስንዮስ ንግስና ዘመንም ለሃይማኖታቸው ሲሉ በግፍ የተገደሉት የደብረ መዊና አባቶችን ወገኖች ሲሆኑ የዋልድባ ማኅበረ ሥላሴ ገዳማት አባቶችና ሊቃውንት እስከ ደቀ መዛሙርት መነኮሳትና መነኮሳያት የሚታወሱ ናቸው። በብዙ መከራና በስቃይ በግዞት ታስረው ሕዝቡ እንዴት አይጠይቅልንም እያሉ አዝነውብን ከሞቱት አባቶች ውስጥም አቡነ ማርቆስ፣ አቡነ ሚካኤልና አቡነ ዮሐንስ ይገኙበታል። ከአጼ ፋሲል ዘመን በኋላ በመከራ አዝነው ከሞቱት ነገስታት ውስጥም አድያም ሰገድ ኢያሱ በደሴተ ምጽራህ በግፍ የተገደሉ፣ አጼ ቴዎፍሎስ፣ አጼ ዮስጦስና አጼ ዳዊት በሰው እጅ በግፍ የተገደሉ ናቸው። አጼ ዮሐንስ ዘዋህድ እዴሃ እና መናኔ መንግስት ተክለ ሃይማኖት እንዲሁ በተሰራባቸው ክፉ ተግባር ሁሉ አዝነው የሞቱ ናቸው። ከሊቃውንት በኩልም እጨጌ ዘወልደ ማርያምና አባ ኒቆላዎስ ሲሆኑ የማንዳባ ገዳማትና የአዘዞ ተክለ ሃይማኖት መነኮሳት ራሳቸውን ለሃይማኖታቸው አሳልፈው በመስጠት ተሰውተዋል። ይህም ቦታ ይኸው አሁን የቆምንበት ቦታ ነው። የዘመነ መሳፍንት ጊዜ በሀገራችን ታሪክ ውስጥ እጅግ በርካታ ግፍ የተሰራበት ወቅት ነበር። በዚያ ጊዜ 14 ነገስታት ሀገራቸውንና ወገናቸውን ለማገልገል ሳይሰለቹ ስልጣናቸውን በሐዘንና ሳይችሉ ስልጣናቸውን በሐዘንና በጭንቅ አሳልፈውና ጊዜውንና ትውልዱንም አዝነውበት አልፈዋል። በድርቡሽ ወረራ ዘመንም ዋናውን የመከራ ገፈት የቀመሱት ቤተ ክርስቲያንና ሕዝበ ክርስቲያኑ ናቸው። ይህ ደግሞ በሀገራችን ታሪክ ውስጥ ጥቁር ጥላውን ጥሎ ያለፈ የስብራታችን ወቅት ነበር። በዚህ ጊዜ በጎንደር ውስጥ ካሉት አድባራት ውስጥ በፈጣሪ ተአምር የተረፉት ጥቂት አድባራት ብቻ ሲሆኑ ሁሉም በድርቦች ተቃጥለው ነበር። በዚህም የግፍ ጊዜ ማምለጥ እየቻሉ ክርስትና መከራን መቀበል ነው፣ አልሸሽም ብለው ከደቀ መዛሙርቶቻቸው ጋር የተሰዉት የዘመን ጌጣችን መምህር ወልደ ሚካኤል ይገኛሉ። ደብተራ አእምሮ ዘባታ ለማርያም በምርኮ ተወስደው መሰዋታቸውም አይዘነጋም። አፄ ዮሐንስ አራተኛ የሕዝበ ክርስቲያኑን መከራና የቤተ ክርስቲያንን መቃጠል በሰሙ ጊዜ ለወገናቸውና ለሃይማኖታቸው ሲሉ ጦራቸውን ይዘው በመግጠም መተማ ላይ ተሰውተዋልና ታሪክና ትውልድ በመልካሙ ስራቸው አይዘናጋቸውም። በጣሊያን የወረራ ወቅትም መከረኛዋ ቤተ ክርስቲያን የጥቃት ሰለባ መሆኗ ይታወቃል። በዚያ ጊዜ ከ2000 በላይ አብያተ ክርስቲያናት የተቃጠሉ ሲሆን የጣሊያንን ወራሪ ጠላት ፊት ለፊት ቁመው ምድር አትገዛልህ ብለው ያወገዙት አባታችን አቡነ ጴጥሮስ እንዲሁም አቡነ ሚካኤልን አለማስታወስ ተገቢ አይደለም። አዲስ አበባ ላይ የካቲት 12 በርካታ ኢትዮጵያውያን ተገድለው ያለ ጸሎተ ፍትሐት ቀርተዋል። በአግባቡም መቃብር አላገኙም። የማህበረ ደብረ ሊባኖስ ዘሸዋ ሰማዕታትም ዘመን የማይሽራቸው የሃይማኖታችን ተጠቃሾች ናቸው። በዚያ ወቅት በርካታ ቅዱሳን አባቶች፣ መነኮሳት፣ ካህናት፣ ዲያቆናትና ሕዝበ ክርስቲያኑ በግፍ ተገድለዋል። የደርግ አገዛዝ የኮሚኒስት ሀሳብን የሚያቀነቅንና የሚያራምድ በመሆኑ ከታሪክና ከሃይማኖት ጋር በተቃራኒ በመቆም እነሆ እስከ ዛሬ ድረስ ሀገራችን በሰው ልጆች ደም እየታጠበች መከራና ስቃይ የዕለት ዜማችን ሆኖ ይገኛል። በዚህ ወቅት በግፍ ከተገደሉት ውስጥ አፄ ኃይለ ሥላሴ በወቅቱ እንኳን በአግባቡ መቃብር ያላገኙ በሀገራችን አዝነው ያለፉ ነበሩ። 60ዎቹ የእነ አክሊሉ ሀብተወልድ ትውልድ እንዲሁም ሀገራቸውንና ወገናቸውን በቀናች ሃይማኖት ሲመሩ የነበሩ ብፁዕ ወቅዱስ አቡነ ቴዎፍሎስ በግፍ ሲገደሉ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ደግሞ በመከራ ዘመኑን ገፍተው አልፈዋል። በብፁዕ ወቅዱስ አቡነ መርቆሬዎስ ደግሞ በስደትና ከስደት በኋላ ወደ ሀገራቸው ተመልሰው የሕዝቡን መከራ እየተመለከቱ በአርምሞ ያለፉ አባት ናቸው። እነ አቡነ እንድርያስ፣ አቡነ ዮሴፍ፣ አቡነ ሰላማ ደግሞ ቅሬታ እንዳዘኑ በሐዘን ያለፉ ናቸው። አቃቤ ሰዓት አብራኒዮስ ድንቆ ማርቆስ ክፍለ ዮሐንስ የኔታ ክፍለ ማርያም ዘግምጃ ቤት ማርያም ሊቀ ሊቃውንት መንክር መኮንን ዘመንበረ መንግስት መድኃኔዓለም የኔታ ህሩይ ዘቤተልሔም አለቃ ገብረሃና አለቃ ዘወልደ ማርያም ዘሸዋ መርጌታ ልዑል ዘደብረ ብርሃን ሥላሴ አባ ደመና አባ ተክሌ ዘደብረ ምጥማቅ እንዲሁም በመላው ኢትዮጵያ ዛሬም ጭምር በጎሳ በሃይማኖትና በጎጥ በግፍ የሚገደሉ ኢትዮጵያውያን ለክብራቸውና ድህነታቸው የእግዚአብሔር አምላክም ዝክራችንን ተቀብሎ ለክብራችሁና ድህነታችሁ እግዚአብሔር አምላክም ዝክራችንን ተቀብሎ ምሕረት እንዲልክልን ከኛም ላይ መዓቱን በምሕረቱ እንዲቀይርልን ያለፈው በደላችን እንዳያስብብን ይህን የአባቶቻችን ዝክረ አበው ጸሎተ ፍትሐትና ተዝካር ተደርጎላቸዋል። ፈጣሪ ሀገራችን ልዑል እግዚአብሔር ሀገራችን ይጠብቅልን፣ ይቅርም ይበለን። ጸሎታችን መስዋዕታችንና መላ አገልግሎታችን ይቀበልልን። ከዚህ በመቀጠል ይህቺ የጸሎተ ፍትሐቱ የዛሬው በዓል ዓላማ ስትሆን በዚህ በዓል ዓላማ ላይ በእውነት የማይዘነጋ ታሪካዊ ብፁዕ አቡነ ጴጥሮስ ዶክተር ከኔ ቀጥሎ በሚይዙት አባታዊ የወንጌል አገልግሎት እንዲያመሰግኑልን የምንፈልገው የጎንደር ምዕመናን በሀገር ውስጥም በውጭም ይህን ሲሰሙ 12 በሬ ገዝተው በማቅረብ፣ ከሶስት በላይ በጎችን ገዝተው በማቅረብ፣ ከ15 ኩንታል በላይ እህል ለእንጀራ፣ ከ10 ኩንታል በላይ እህል ለጠላ በማቅረብ እንዲሁም ካዘዞ ጀምሮ መላ የጎንደር ሕዝበ ክርስቲያን እናቶች ከዛሬ 3 ቀን ጊዜ ጀምሮ ሌትና ቀን እዚህ ተጠምደው እንጀራቸውን ዝቅተኛ 10 እንጀራ ከፍተኛ እስከ 100 እንጀራ ድረስ እየቆጠሩ ተሸክመው እየመጡ ያገለገሉ ድንቅ የቤተ ክርስቲያን ልጆች በመቃብር ቤትና በዝናብ ወድቀው እነሆ ከ2 ሳምንታት በላይ ይህን ተግባር ለዚህ እንዲደርስ እያደረጉ ያሉ ሊቃውንቶች፣ ምዕመናን፣ ወጣቶች፣ ምዕመናት ሁላችሁም በእውነት እነዚህ ሰዎች የኢትዮጵያን ትንሣኤ አርቀው ያሰቡና ለክብራችን ምክንያት የሆኑ ለዚህ የደመቀ በዓልም መስዋዕትነት የከፈሉ ስለሆኑ በገንዘብም በጉልበትም በእውቀትም በማንኛውም አስፈላጊ አገልግሎት ሁሉ የሰጡ እንዲሁም የጎንደር ሊቃውንት ከትናንት ጀምሮ እስከ ዛሬ ድረስ ያለመሰልቸት ይሄንን ጸሎተ ፍትሐት በአግባቡ ለጳጳሳት፣ ለፓትርያርኮች፣ ለነገስታት፣ ለምዕመናን፣ ለዲያቆናት፣ ለካህናት በየማዕረጋቸው ቃለ እግዚአብሔሩን ከቅዱስ ያሬድ ድርሰት በማሰባሰብ ሲያገለግሉ አድረዋልና ለሁሉም አንድ ጊዜ እግዚአብሔር እንድታመሰግኑላችሁ በትህትና ጠይቃለሁ። ምናልባት አንዳንድ ሰዎች ወጣ ወጣ ትላላችሁና ቅድም የጠቀስኩት የሁሉ ድግስ ተዘጋጅቶ የአባቶቻችሁ በረከት ስለሆነ ጸሎቱን ብቻ ሳይሆን ድግሱን ሳትቀምሱ መሄድ የለባችሁም እና የምትስተናገዱበትን ስርዓት ወይንም ቦታ በኋላ በመልእክት አስተላልፋለሁኝ። እስከዛው ድረስ ግን ሁሉንም በጽናት እንድትከታተሉ እያልኩኝ ከዚህ ቀጥሎ የኔታ መጋቤ ምስጢራት ነቃ ጥበብ አጭር ቅኔ፣ እንዲያው ቅኔ ብዙ ነገር ይዳስሳልና አጭር የቅኔ ምስጋና አቅርበውልናል። ብፁዕ ዶክተር አቡነ ጴጥሮስ ደግሞ ሲያለቅሱበት ሲያዝኑበት እስካሁን ድረስ በእንባ ያለማቋረጥ ያሉበትን ስሜታቸውን በወንጌል አገልግሎት እንዲገልጹልን ይሆናል ማለት ነው። ቀጥሎ ወደ የኔታ ሊቀ ሊቃውንት፣ ይቅርታ፣ መጋቤ ምስጢራት ነቃ ጥበብ። አመሰግናለሁ።
ይደሉ እግዚኦ ስብሐት በጽዮን። እጓለ ማውታ ዓለም ኢተዐጽፈ፣ እጓለ ማውታ ዓለም ኢተሰርገወ ኢተዐጽፈ ልብሰ ተዋሕዶ ጽዕድወ አምጣነ ውእቱ ኃጥአ ዘያልህቁ አበወ። እጓለ ማውታ ዓለም ኢተዐጽፈ ልብሰ ተዋሕዶ መልበሰ ዋሕድና ጽዕድወ አምጣነ ውእቱ ኃጥአ ዘያልህቁ አበወ። ኬንያ ምእመናን ጸሎት ለሕምምት ኢትዮጵያ አግዕዛ፣ ለኢትዮጵያ ሕምምት አምጣነ ብዝኀ ደመ ሐዛ። ኬንያ ቅዱሳን ጸሎት፣ ጸሎተ ምህላ ጠቢብ ለሕምምት ኢትዮጵያ አግዕዛ፣ ብሔረ ጎንደር አግዕዛ፣ ለብሔረ ጎንደር ሕምምት አምጣነ ብዝኀ ደመ ሐዛ፣ ለኢትዮጵያ ሕምምት አምጣነ ብዝኀ ደመ ሐዛ። እሺ። ለቤተ ክርስቲያን ቤትነ አጽንዕዋ ወአስተዳልዉ ጥቅማ ዐምደ ሃይማኖት ጴጥሮስ ወዐምደ ሃይማኖት ሰላማ። ለቤተ ክርስቲያን ቤትነ አጽንዕዋ፣ ለኢትዮጵያ ቤትነ፣ ለተዋሕዶ ቤትነ አጽንዕዋ ወአስተዳልዉ ጥቅማ ዐምደ ሃይማኖት ጴጥሮስ ወዐምደ ሃይማኖት ሰላማ። በትእዛዘ ዋሒድ ጸሎት ትዕይንተ ጎርጎርዮስ፣ ትዕይንተ መርቆሬዎስ ተድላ ተኀርየ ለአይብሶ ደም አረጋዊ ምህላ። ደም ለማድረቅ ነው ሽማግሌ የተመረጠው። በትእዛዘ ዋሒድ ጸሎት፣ በትእዛዘ ዋሒድ ጸሎት ዐውደ መርቆሬዎስ፣ ዐጸደ መርቆሬዎስ ተድላ ተኀርየ ለአይብሶ ደም አረጋዊ ምህላ። ተኀርዩ ለአይብሶ ደም አረጋዊ ምህላ ወአረጋዊ ጸዊም ለኢትዮጵያ ደወላ ተኀርዩ ለአይብሶ ደም አረጋዊ ምህላ። እግዚኦ ሚ በዝኁ እለ ይሣቅዩኒ። ምእመናኒሃ ለጽድቅ ካህናቲሃ ለጽድቅ ወሊቃውንተ አክብሩ። ምእመናኒሃ ለጽድቅ ካህናቲሃ ነገሥተ ዐውዳ ለጽድቅ ወሊቃውንተ ወመምህራነ አክብሩ። ዘነገሩክሙ ቃለ መኳንንቲክሙ ተዘከሩ። አኮኑ ይብሎሙ ጸሎተ ምህላ ጳውሎስ፣ ጸሎተ ምህላ ጳውሎስ ዘይሴፈው በምክሩ። ምእመናኒሃ ለጽድቅ ካህናቲሃ ለቤቴል ወመምህራነ አክብሩ። እለ ዘነገሩክሙ ቃለ መኳንንቲክሙ ተዘከሩ። አኮኑ ይብሎሙ ጸሎተ ምህላ ጳውሎስ ዘይሴፈው በምክሩ። ጴጥሮስ ወሰላማ፣ ሰላማ ወጴጥሮስ ለእመ በዋሒድ ተንሥኡ ነሢኦሙ በትረ ሃይማኖት ዘመቅድመ ነሥኡ። ጸረ ሥጋዌሆሙ ሀጉለ እንተ ኢይትመዋእ ሞኡ። ጴጥሮስ ወሰላማ፣ ሰላማ ወጴጥሮስ ለእመ በዋሒድ ተንሥኡ ነሢኦሙ በትረ ሃይማኖት ዘበሕግ ዘመቅድመ ነሥኡ ጸረ ሥጋዌሆሙ፣ ጸረ ሥጋሆሙ ሀጉለ እንተ ኢይትመዋእ ሞኡ። አምጣነ ሰላማ ወጴጥሮስ ዘበሕግ ጸንዑ ለአሐዱ ፈጣሪ አርዳኡ። ጴጥሮስ ወሰላማ፣ ሰላማ ወጴጥሮስ ለእመ በዋሒድ ተንሥኡ ነሢኦሙ በትረ ሃይማኖት ዘመቅድመ ነሥኡ ጸረ ሥጋዌሆሙ፣ ጸረ ሥጋሆሙ፣ ጸላኤ ሥጋሆሙ ሀጉለ እንተ ኢይትመዋእ ሞኡ አምጣነ ሰላማ ወጴጥሮስ ዘበሕግ ጸንዑ ለአሐዱ ፈጣሪ ለአሐዱ መርቆሬ አርዳኡ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ጎንደር እግዝእተ ጽድቅ፣ እግዝእት ምድረ ጎንደር ዘአበው ሕገ ኢትትሀየዪ ወስምዒ እንከ እንተ አበዊኪ ቃለ፣ እንተ አበዊኪ ቃለ ዘይሰምዕ ቃለ አበዊሁ፣ ዘይሰምዕ ቃለ አበዊሁ ወዘዘ ቀተለ ዓለመ ሥጋ ብእሴ ዓለም፣ ዓለም ዘኢትዮጵያ ደወለ አምጣነ ተቀትለ ወተሀጕለ ወመቃብሪሁ ማሰነ እስከ ተበቀለ ለፈጣሪ ዘበቃል ኀየለ። ጎንደር ወለተ ጽድቅ፣ ንግሥተ ጽድቅ፣ እግዝእተ ጽድቅ፣ እግዝእት ምድረ ጎንደር ዘአበው ሕገ ኢትትሀየዪ ወአጽምዒ እንከ እንተ አበዊኪ ቃለ ዘይሰምዕ ምክረ አበዊሁ ወዘዘ አቅለለ፣ ዘይሰምዕ ምክረ አበዊሁ ወዘዘ አቅለለ። ዝ ያለውን ነው። ዘይሰምዕ ምክረ አበዊሁ፣ ሕገ አበዊሁ፣ ዜና አበዊሁ ወዘዘ አቅለለ ብእሴ ዓለም፣ ዓለም ዘኢትዮጵያ ደወለ አምጣነ ተሀጕለ ወተቀትለ ወመቃብሪሁ ማሰነ እስከ ተበቀለ ፈጣሪሁ ዘበቃል ኀየለ። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ዋሕድና ምእመናን ቤት ዘኢያንቀልቀላ ነፋሰ ዐውሎ በቀል ለኢትዮጵያ አድያማ ምንተኒ ኢወድቀት ወአስተርአየት ቀዊማ እስመ ተሐንጾታ ዲበ ኰኵሕ ሰላማ። ዋሕድና ምእመናን፣ ዋሕድና ምእመናን ቤት ዘኢያንቀልቀላ ነፋሰ ዐውሎ በቀል ለኢትዮጵያ አድያማ፣ ለብሔረ ጎንደር አድያማ ምንተኒ ኢወድቀት ወአስተርአየት ቀዊማ እስመ ተሐንጾታ ዲበ ኰኵሕ ሰላማ። ዘጸንዐ ወኀየለ በምክረ ጳጳሳት ኄራን ለድንግለ ሙሴ አዕዋማ ውስተ ቤትሂ ተዋሕዶ፣ ውስተ ቤትሂ ተዋሕዶ ዘመቅዶንዮስ ተጽመማ ኢአተዉ ወኢቦኡ ምዕራባውያን ጠበብተ ጻማ። አኮኑ ጸባብ ለኢትዮጵያ፣ አኮኑ ጸባብ ወኢየአክሎሙ ጥቅማ ቤተ ምእመናን ተዋሕዶ ዘሙሴ ዘጴጥሮስ ይሳለማ። ዋሕድና ክልኤሆሙ ቤት ዘኢያንቀልቀላ ነፋሰ ዐውሎ በቀል ለኢትዮጵያ አድያማ ምንተኒ ኢወድቀት ወአስተርአየት ቀዊማ። ምንተኒ ኢወድቀት ወአስተርአየት ቀዊማ እስመ ተሐንጾታ ዲበ ኰኵሕ ሰላማ ዘጸንዐ ወኀየለ ማእከለ ጳጳሳት ኄራን ለቤተ ክርስቲያን አዕዋማ ለድንግለ ሙሴ አዕዋማ ለዓለም ወለዓለመ ዓለም ውስተ ቤትሂ ተዋሕዶ ዘመቅዶንዮስ ተጽመማ ኢአተዉ ወኢቦኡ ምዕራባውያን ጠበብተ ጻማ ነገሥተ ጻማ። አኮኑ ጸባብ፣ አኮኑ ጸባብ፣ አኮኑ ጸባብ ለኢትዮጵያ ድካማ ቤተ ምእመናን ተዋሕዶ ዘጴጥሮስ ይሳለማ። አንተ ሞት፣ አንተ ሞት ዘበፈጣሪ ተፈቅደ ቀኖትከ ወመዊኦትከ አይቴ ነገደ። ተሽሯል በጸሎተ ምህላ ጳውሎስ። ሞት አንተ ሞት ኃያል አንተ ሞት ሞተ ፈጣሪ ዘበፈጣሪ ተፈቅደ፣ በዘፈጣሪ ተፈቅደ ቀኖትከ ወመዊኦትከ አይቴ ነገደ። ወስብሐት ለእግዚአብሔር።
እሺ፣ የኔታ መጋቤ ምስጢራት ነቅዐ ጥበብ የቅኔና የአራቱ ትርጓሜ መጻሕፍት መምህር ናቸው። ሁላችሁ በየሰዓቱ በየጊዜው ታውቋቸዋላችሁ። እንግዲህ የተከበራችሁ የዚህ ታላቅ ዝክረ አበው መንፈሳዊ ጉባኤ ታዳሚዎች ሁላችሁም ዛሬ ድርብርብ በዓል አለን። የምታውቋቸው፣ የምናውቃቸው፣ የምንወዳቸው ብፁዕ አቡነ ሰላማ ደገኛው ባሕታዊው የትህትና አባት ከ28 ዓመት ዘመን በኋላ እንግዲህ ጎንደር በስጋም በነፍስም በእውቀትም በጣም እጅግ የሚወዷት ተወልደው ያደጉባት ቦታ ናት። ስለ ጎንደርና ስለ ጎንደራውያን ሲባል በአጠቃላይ መገለጫቸው የተለየ ነው፣ ይለያሉ። ሁሉም የጎንደር ፍቅር አለው፣ የእሳቸው የተለየ ነው እና በአንድም በሌላም መንገድ በውጭ ዓለም ቆይተው አሁን ወደ ኢትዮጵያ በአምናው ሲኖዶስ ገብተው በአለፈው የግንቦቱ ርክበ ካህናት ደግሞ ሀገራቸውን ጎንደርን እንዲያገለግሉ ብፁዕ አቡነ ዮሐንስ በትምህርት ቤት ጀምረው አብረው ያደጉ ስለሆኑ እባክዎት ወንድሜ ከጎኔ ይሁኑልኝ በማለት በቅርቡ የተቋቋመውን ሀገረ ስብከታቸውን እንዲይዙ በቅዱስ ሲኖዶስ ቁመው ለምነው አስመድበው በሚገርም ሁኔታ ከቅዳሜ ጀምሮ ወደ ምዕራብ ጎንደር ጉዞ ታላቅ ደማቅ አቀባበል ተደርጎላቸው ትናንት ደግሞ እዛው ገንደ ውሃ ላይና መተማ ላይም ታላቅ አቀባበል ነበረ። ያን ሁሉ ሳይጨርሱ የዚህ መርሃ ግብር ጉዳይ የሀገር ጉዳይ ስለሆነ ነው የመጡትና የጎንደሩ አቀባበል ደግሞ ያዘገየ ነው። በዚሁ ታላቅ ድምቀት የመላ ጎንደር አድባራት መስቀል እና ካህናት፣ ምሁራን፣ ሊቃውንት በወጡበት፣ ምዕመናን በታደሙበት በዛሬው ዕለት የጎንደር ሕዝብ እንኳን ደህና መጡልን ብሎ እንዲላቸው እና በዚሁ በርዕሰ አድባራቱ እንደ ማንኛውም ብፁዓን አበው ሊቃነ ጳጳሳት መንፈሳዊ አቀባበል የአባትነትን ክብር በሚገልጽ አግባብ እንድታደርጉላቸው ታስቦ ነበርና ይህንና አጠቃላይ መርሃ ግብሩን አስመልክቶ የኔታ ሊቀ ሊቃውንት ዕዝራ ሐዲስ በዚህ ዙሪያ ላይ ብፁዕነታቸውን እንኳን ደህና መጡ እንዲሉና ከጎንደር ሕዝብ ጋር ትውውቅ እንዲያደርጉ፣ የጎንደርን ሕዝብ ወክለው በክብር እንዲቀበሉ፣ ይህንን ታላቅ ዝክረ አበውን አስመልክቶ አባታዊ ንግግር እንዲያደርጉ በብፁዕ ዶክተር አቡነ ጴጥሮስ መልካም ፈቃድ ተጋብዘዋል። አሁን የኔታ ሊቀ ሊቃውንት ዕዝራ የምንወዳቸው የምናከብራቸው አባቶች፣ ጎንደር ባለጸጋ ናት። ብዙ የምስክር ጉባኤ ቤት መምህራን አሉ። ከምስክር ጉባኤ ቤቱ መምህራን መካከል ያው ርዕሰ ሊቃውንት የሆኑት አባታችን ነው። ሁሉንም ወክለው መልእክት የሚያስተላልፉ አሁን የእሳቸው ነው። ሁላችሁም በጽሞና እንድትከታተሉ እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተዝካረ አበው የአባቶቻችን የጸሎተ ፍትሐት መታሰቢያ ቀን ዛሬ በመሆኑ ይህ ቀን እንደ ዕብራውያን አቆጣጠር ይህ ወራት አራተኛ ወራት ነው። ዕብራውያን እስራኤል ዘመን የሚቆጥሩ ከሚያዝያ ጀምሮ ነው። ሚያዝያን አንድ ይላሉ፣ ግንቦት ሁለተኛ ነው፣ ሰኔ ሶስተኛ ነው፣ ሐምሌ አራተኛ ነው። በአራተኛው ወር እስራኤል ዕብራውያን የሚያደርጉት ጸሎተ ምህላና የሚያደርጉት ተዝካረ አበው በታሪክ ተጽፏል። ታሪኩ እንደሚነግረን እስራኤል በአራተኛው ወር፣ በአምስተኛው ወር፣ በሰባተኛው ወር፣ በ10ኛው ወር ከወሮቹ ለይተው የሚያቀርቡት የአባቶቻቸውን መታሰቢያ፣ የአባቶቻቸውን መስዋዕት ጸሎት እያቀረቡ ከእግዚአብሔርም ምሕረት እንዳገኙ ተጽፏል። ብፁዕ አባታችን አቡነ ጴጥሮስ ዶክተር፣ ብፁዕ አባታችን አቡነ ሰላማ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የምዕራባዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ እና የቅዱስ ሲኖዶስ አባል፣ የሀገረ ስብከቱ ሰራተኞች፣ ሁላችሁም የአብነት መምህራን፣ ሊቃውንት፣ አባት አርበኞች፣ የጎንደር ከተማ ከንቲባና የአድባራት የገዳማት መሪዎች፣ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት፣ ከሩቅም ከቅርብም የመጣችሁ እንግዶቻችን በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጾመ ረቡዕ ይባላል። ይህ አራተኛው ወር ሐምሌ። እስራኤል ከግብፅ ከወጡ በኋላ አንድ ታሪክ ለውጠው ነበረ። ታሪካቸውም አምልኮተ እግዚአብሔርን በአምልኮ ጣዖት ለውጠው እግዚአብሔርን ትተው ሁለት የላም ጥጃ ምስል ሰርተው እግዚአብሔርን፣ መንግስቱን፣ አምልኮቱን፣ ጌትነቱን ትተው ሰግደው ነበረ። ለጣዖት በመስገዳቸው ሙሴ እግዚአብሔር ጋር እየተነጋገረ ይቅርታ ይጠይቅላቸው ነበረ። ጥፋቱ ግን አላለፋቸውም ነበረ። በሙሴ ትእዛዝ መከራ አግኝቷቸዋል። የኋላ ልጆች ዕብራውያን ወደ ኋላ መለስ ብለው ይህን አራተኛውን ወር ሐምሌን አባቶቻችን በኮሬብ ሁለት ጓላተ ላህም አቁመው ከእግዚአብሔር ጋር ተጣልተው እግዚአብሔር ፈርዶባቸው ነበረ። የአባቶቻችን ኃጢአት ይቅር በለን፣ አባቶቻችን የበደሉትን በደል አታስብባቸው፣ አምላከ ሙሴ፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እያሉ በአራተኛው ወር በሐምሌ በዓመት በዓመት ጸሎተ ምህላ፣ ተዝካረ አበው፣ ስርየተ ኃጢአት በካህናቱ መካከል እየተገኙ ይህንን መስዋዕት እያቀረቡ የአባቶቻቸውን ኃጢአት ይቅር እንዲባል አድርገዋልና ይህ የዛሬው በጎንደር ከተማ የተደረገው ተዝካረ አበው የአባቶች መታሰቢያ ተዝካርና ጸሎተ ፍትሐት የኃጢአት ማስተስረያ፣ በቅድስና ትክክለኛውን ፍርድ በመፍረድ ላለፉት ኄራን ነገሥታት መታሰቢያ፣ ለጳጳሳቱ፣ ለሊቃነ ጳጳሳቱ፣ ለፓትርያርኮቹ መታሰቢያ፣ እንደገና ደግሞ ኃጢአት ሰርተው ከእግዚአብሔር ተለይተው ለሞቱት ደግሞ የኃጢአት ማስተስረያ ተዝካር ነው ይህ ተዝካር፣ የዛሬው ተዝካር። ስለዚህ ይህ አራተኛ ወር ሐምሌ ከቀደሙት አባቶቻችን ተዝካረ አበው ጋራ አንድ ሆኖ በመገኘቱ በእውነት እግዚአብሔር አምላክ የአብርሃምን፣ የይስሐቅን፣ የያዕቆብን፣ የነ ሙሴን ጸሎት ተቀብሎ እስራኤልን ይቅር እንዳላቸው እኛንም ይቅር ይለናል ብለን ተስፋ እናደርጋለን። ኢየሩሳሌምን ይቅር እንዳላት ሀገራችን ኢትዮጵያንም ይቅር ይላታል ብለን ተስፋ እናደርጋለን። የነቢያትን፣ የካህናትን፣ የመሳፍንትን፣ የነገስታትን ሁሉ ጸሎት መስዋዕት ተቀብሎ ይቅርታ እንዳደረገላቸው ዛሬም በአባቶቻችን በግፍ በተገደሉት፣ በሰማዕትነት ከዚህ ቦታ ላይ ባረፉት፣ በሌሎችም ይህ ጸሎተ ፍትሐት ለፖሊስም፣ ለወታደርም፣ ለታላቅም፣ ለታናሽም፣ ለሕፃናትም፣ ለወጣቶችም፣ ለአረጋውያንም የተደረገ ጸሎተ ፍትሐት ነው። ሀገር አቀፍ ጸሎተ ፍትሐት ነው። ይሄ ሀገር አቀፍ ብቻ አይደለም፣ ዓለም አቀፍ ጸሎተ ፍትሐት ጎንደር ላይ ስለተደረገ በእውነቱ ይህን እድል በማግኘቷ ጎንደር እግዚአብሔርን ደስ ለማሰኘት ስለተዘጋጀ ሁላችሁን እንኳን ደስ ያላችሁ እላለሁ። ምክንያቱም ይህ ጸሎተ ፍትሐት ዓለም አቀፍ፣ ይህ ተዝካረ አበው ዓለም አቀፍ መሆኑ የሚታወቀው ብፁዕ ዶክተር አቡነ ጴጥሮስ ከአሜሪካ መጥተው ተገኝተውበታል። ብፁዕ አቡነ ሰላማ እንዲሁ ከአሜሪካ መጥተው በዚሁ።